ናችሁ? ደህና ናቸው። እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖችን ሰላም ሰላም ብያችኋለሁ። ሰላማችሁ ብዙ ተረፍ ተረፍረፍ ይበልልኝ። እና ዛሬ በአዲስ ቪዲዮ መጥቻለሁ። ለቤቴ እንግዳ ሆናችሁ subscribe አድርጉ ተቀላቀሉ ማለት ነው። ነባሮቹ ደግሞ ወዳችሁ ፈቅዳችሁ like share ስለምታደርጉልኝ አመሰግናችኋለሁ። ክበሩልኝ፣ ክብር በሉልኝ። ጀዛኩሙላህ ኸይር ብያችኋለሁ። የኔ ውዶች፣ የኔ መልካሞች፣ የኔ ቅኖች ክበሩልኝ። ኢትዮጵያዊነት እንደዛ ነው። መተዛዘን፣ መተባበር፣ መተጋገዝ ነው አይደል? ባህላችንም የኛ በቃ ኢትዮጵያን ባህል አሁን ቢጠፋም አሁን መተጋገዝ፣ መተባበር ያለ ነገር ነው። አሁን ግን ያው ጠፍቷል። የዛሬን አያደርጉም ማለት ነው። ድሮ እንበል በእኛ በእድሜ ማለት ነው የዛሬ 10 አመት ምናምን ሲሄድ ማህበራዊ ኑሮ ደስ የሚል ነበር። አንዱ ቤት ሰርግ ሲኖር፣ ለቅሶ ሲኖር፣ አንድ ሀጃ ሲኖርበት ሰው ጋር ልጃገረዶች ይሁን አዛውንቶች ይሁን ወጣቶች ብትሉ ማለት ነው ሁሉም እዛ ቤት ተባብሮ ነበር የሚሰሩት ሁሉንም ነገር ማለት ነው። ግን አሁን ገንዘብ ያለው በገንዘቡ ያሰራል፣ ገንዘብ የሌለው እዛ እየጠፋም ዝም ብለዋል ማለት ነው። እንደ ድሮ መተባበር መተጋገዝ የሚባል ነገር የለም ማለት ነው። ጠፍቷል። በዚህ ጊዜ ገባሞ ይቃወል መቀግማሽ ቀጉ እናም እንደ ድሮ ትብብር፣ መተጋገዝ፣ መተሳሰብ የሚባለው ነገር ያው ጨርሶ ጠፍቷል ማለት ነው። ብቻ አለ አይደል ነፍሴ ነፍሴ ነው በቃ ሁሉም አሁን ስታዩት ከቤት የሚቀመጥ የለም። ድሮ አንዲት ቤት አለ ከተባለ አላህን ነው የምላችሁ ሁሉም በቃ ተባብሮ ነበር በትብብር የሚሰሩት ማለት ነው። ሀታ ቤት ከመቆፈር ግድግዳ ከመለጠፍ አንስቶ ብዙ ነገር ይሰራ ነበር። አሁን ግን እንደዛ አይነት ነገር የለም፣ ቀርቷል። ማይቀለድ በልቡ አዎ በመክረጃ በልቡ ይቀለን እና እንደዛ አይነት ነገር ቀርቷል። እና ይቅርታ አድርጉልኝ፣ ያው በመሀል ሰው እያናገረኝ ስለሆነ ማለት ነው። እንደዛ አይነት ነገር የለም። የድሮ ጊዜ እንዲመልስልን የድሮ ፍቅር፣ የድሮ መሀባ፣ ሰው ለአንዱ ለአንዱ መተዛዘኑን እንዲመልስልን ሁላችንም ዱአ እናደርግ ማለት ነው። ከምር የድሮ ኢትዮጵያ ናት ወይስ ሌላ ኢትዮጵያ ናት እንደ እስከሚል ድረስ ነው የደረስኩት ማለት ነው። ሲሄድ ግን በቃ ሰው በጣም ትብብር ነበረው። አንድ እናት ልጃገረድ የለኝም ብላ አታዝንም ነበር። በቃ አመት በዓል ሲደርስ ለምሳሌ ረመዳን እንደውም አረፋ ሲደርስ ቤቷ በቃ ተስተካክሎ ምናምን ተውቦ ነው እንደ ልጃገረድ እንዳለበት ማለት ነው። የሚቆፈርም ከሆነ ተቆፍሮ፣ የሚለጠፍም ከሆነ ተለጥፎ፣ እንደዚህ ያው ቀለም ቢቀባም ከሆነ ተቀብቶ ነበር ተውቦ ቤቷ የምታገኙት ማለት ነው። ዛሬ ግን እንደዛ አይነት ነገር የለም። አንድን ሰው ለምናችሁ ጎረቤቴ ነው ዘመዴ ነው ብላችሁ አታገኙም። በቃ ሁሉም በየስራው ተጠምዷል። እንደዛ እንደዛ አይነት ነገር ደግሞ ስታዩ ማለት ነው ከምር ነው የምላችሁ በጣም ነው የሚያስፈራው ማለት ነው። ለምን ብትሉ በቃ መጨረሻ ዘመን ነው እንዴ ሰው ሰውን ማያይበት፣ ብትሞቱ ብትታመሙ አንዱ አንዱን የማይጠይቅበት አልፎ አልፎ አንዳንድ እንጂ በቃ የድሮ የለም። ድሮ በቃ ሁሉም ነው አንድ ምስት አንድ ለምሳሌ ሴት ከተቸገረች እኔ ያኔ በሚያውቀው እስከሚሄድ ድረስ ማለት ነው። በቃ ሁሉም ሄዶ ልጃገረድ ምናልባት ወይ አልደረሰላትም ይሆናል፣ ገና ወይ አዲስ አገባች ይሆናል፣ ወይም ደግሞ አርጅታ ልጃገረዶቿ ሁሏ ትዳር ይዞባት ሊሆን ይችላል። ትዳር ያዞትን አይደለም እንትን የምንለው እነሱ መጥቶ አይደለም የሚያስተካክሉላት፣ ሰፈር አለው እሷ ሳትለምን እሷ ምንም ነገር ሳትል ሄደን ቤቷን አስተካክለን የሚያስቸግራትን ነገር አድርገን እንመጣ ነበር። ዛሬ ግን ያ ነገር የለም፣ ወፍ የለም። ከምር በጣም ያስጠላል ማለት ነው። ድሮ ግን በጣም ደስ ላይ ነበር። ሲመጡም እኛ ቤት አንድ ነገር ሲኖር ይመጥ ነበር። ሌላው ቤት አንድ ነገር ሲኖር ወይ ሰርግ ወይም አዛም ይሁን ቢኖር ይሄድ ነበር። አሁን ለቅሶ ቢሆን ሰው በገንዘቡ ነው የሚያሰራው። ሰርግም ቢሆን በገንዘቡ ነው የሚያሰራው። የድሮ ትብብር የለም ማለት ነው። የድሮ ጊዜያችንን ይመልስልን፣ ፍቅርን አንድነትን ይመልስልን። የሰው ልጅ ያው ሲተባበር፣ ሲተጋገዝ፣ ሲተቃቀፍ ነው ደስ የሚለው አይደል? ስለዛ አላህ ያንን ጊዜ እንዲመልስልኝ እኔ ዱአ አደርጋለሁ። ምክንያቱም የድሮ ደስ ይላል፣ የዛሬው ግን ያው ብትታመሙም ጠይቃችሁ ሰው ካላገኛችሁ፣ ሰው ሲታመም ሄዳችሁ ካልጠየቃችሁ ይሄ ምን ኑሮ ይባላል? እና አንድ ቤት አንድ ሰው ቢሞት ራሱ በዚህ ጊዜ ማንም ዞር ብሎ የሚያየው የለም። በቃ ገንዘብ ካለው ዘመድ፣ ቅርብ ዘመድ ካለው፣ ቅርብ ቦታ ካለው ነው እንጂ ያ ዘመዱ ከሩቁም ቦታ ተነስቶ እስከሚመጣ ድረስ ጎረቤት እዛ ቤት ምን እንዳለ አይታወቅም ማለት ነው። ይሄ ነገር ግን አሁን በጣም ያስጠላልና አላህ የድሮ ፍቅርና ሰላምን ይመልስልን። ሁላችንን ዱአ እናደርግ፣ ጸሎት እናደርግ። አላህ ሀገራችንም ሰላም ያደርግልን፣ ወጥቶ ከመቅረት ይጠብቀን። በሰላም በፍቅር ከእናት እናቶቻችን ተለይታችሁ የሄዳችሁ በሰላም ለእናት ሀገራችሁ ያብቃችሁ። በሰላም ማለት ነው። በሰላም ወጥቶ በሰላም መመለስ በጣም እድለኝነት ነው። ሞት ያለ ነገር ነው። ሞታችንን በቤታችን በሀገራችን ከቤተሰቦቻችን ያደርግልን። ያው ልንሞት ነው የተፈጠርነው፣ ወጥቶ ከመቅረት አላህ ይጠብቀን ማለት ነው። እናም ያው የዛሬ ቪዲዮ በዚህ ያበቃል። በቀጣይ በሌላ እስከምንገናኝ ድረስ ባላችሁበት ዓለም ዳርቻ ከክፉ ነገር ይጠብቃችሁ ይጠብቀን። ሰላም አለይኩም ወራህመቱላሂ ወበረካቱ።